ይህ ራዲዮ ነጃሺ ነው። ራዲዮ ነጃሺ የሚያስተላልፈውን ፕሮግራም አሁን ይጀምራል።
ውድ አድማጮቻችን የምትከታተሉት ራዲዮ ነጃሺ ነው። ልዩ ፕሮግራማችንን ይዘን ወደ እናንተ ቀርበናል። ዛሬ ባለፈው ሳምንት በኢዜማ አማካኝነት ወጥቶ የነበረውን የእምነት ቦታዎችን ጥቃት አስመልክቶ ወጥቶ የነበረው መግለጫ ዙሪያ የተወሰኑ ፕሮግራሞችን መስራታችን ይታወሳል። ሙስሊሙም ይህ መግለጫ መወያያ አድርጎት እንደነበረ ይታወቃል። በዛ ጉዳይ ያንን ተንተርሰው እንግዲህ በጉዳዩ ላይ ማብራሪያ ለመስጠት የማህበሩ መሪዎችን ነው ዛሬ ይዘን የቀረብነው። የኢትዮጵያ ዜጎች ለማህበራዊ ፍትህ ወይንም ኢዜማ የሚባለው ድርጅት በ May 9 2019 እንደተመሰረተ ይታወቃል። ኢዜማ ዜግነትን መሰረት ያደረገ ፖለቲካና ማህበራዊ ፍትህ መሰባሰቢያ አድርጎ የተመሰረተ ፓርቲን አድርጎ ራሱን ይገልጻል። እንግዲህ ዛሬ የኢዜማ ዋና ሊቀመንበር አቶ የሺዋስ አሰፋና የኢዜማ ህዝብ ግንኙነት ቋሚ ሰብሳቢ አቶ ናትናኤል ፈለቀ ናቸው። አቶ ናትናኤል ወሎ ነው ያለው። በአሁኑ ሰዓት እዛ በሚደረገው ስብሰባ ደሴ ላይ ስለሆነ ያለው ምናልባት የስልክ communication ኣችን ጥሩ አልሆነም። አቶ የሺዋስ ግን አብረውኝ አሉ። እንግዲህ ውይይታችንን በምናደርግበት ሂደት ውስጥ አቶ ናትናኤልን ለማስገባት እንሞክራለን። አቶ የሺዋስ እንግዲህ የነበረውን መግለጫ ተከትሎ ያስተላለፍነውን ውይይት አድምጣችሁ በዛ ጉዳይ ላይ ለመወያየት ስለተገኛችሁ እጅግ በጣም አድርገን እናመሰግናለን። እንኳን ደህና መጣችሁ።
እናመሰግናለን በጣም። ለነገሩ ይሄ ምስጋና የሚገባው አይደለም። ለሁሉም ማህበረሰብ እኩል እይታችንን አስተሳሰባችንን ለመግለጽ እንደውም እድል በማግኘታችን እኛ ነን ማመስገን ያለብን። Thank you።
ጥሩ። እንግዲህ መጀመሪያ የተወሰኑ በሀገሪቷ ውስጥ ያሉትን ነገሮች የተወሰኑ እናንሳ። አሁን ሀገራችን ውስጥ ያለው ለውጥ ኢዜማ እንዴት ያየዋል? በትክክለኛ መንገድስ ላይ ነው ወይ እንደዛ ብላችሁ ታስባላችሁ ወይ የሚለውን እስቲ አጠር አድርገህ አቅርብልኝ። ለውይይቱ እንዲያመች አንተ እያልኩ እቀጥላለሁ ከዚህ በኋላ።
መልካም ቶፊቅ፣ እኔም ደስ ይለኛል። በጣም አመሰግናለሁ። እንግዲህ አሁን የጀመርነው የለውጥ ጅምር ትንሽ ጊዜው ወራትን ወይም አመት እየተጠጋ ሲሄድ እንትን ካላልነው በስተቀር የሀገር ለውጥ ነው፣ የህዝብ ለውጥ ነው። በወጣቱ፣ በሴቱ፣ በሙስሊሙ፣ በክርስቲያኑ፣ በሁሉ በመንግስት በኩል ባለውም በተቃውሞ በኩል ባለውም በሀገር ውስጥም በውጭም ባለው በአጠቃላይ በህዝብ ትግል የመጣ የለውጥ ጅምር ነው የሚል እምነት ነው ያለን። ስለዚህ ይሄ ጅምር ዳር እንዲደርስ ሁሉም ኃላፊነት አለበት። ለከሌ ለቲም ከሌ ለምናምን ለሚል ብቻ ኃላፊነት መስጠት ተገቢ አይደለም የሚል እምነት አለን። ከዚህ በፊት በነበሩ የለውጥ ጅምሮች በ53ም በ67ም በ83ም በ97ም የነበሩ የለውጥ እንቅስቃሴዎች ሰዎች ላይ የተወሰኑ ቡድኖች ላይ በማላከክ ወይም ለነሱ ብቻ በመስጠት ታሪክን መጻፍ ትውልዱን ከተጠያቂነት አላዳነውም። ስለዚህ እኛም ይሄ ለውጥ ዳር መድረስ አለበት። ዳር ካልደረሰ ግን እንደ ትውልድ እኛም ተጠያቂ ነን የሚል እምነት ነው ያለን። ስለዚህ በምንችለው መጠን እኛም መስራት አለብን የሚል እምነት ነው ያለን። እንደምታስታውሱት ኢዜማ አዲስ ፓርቲ አዲስ የተመሰረተ ቢሆንም ፖለቲከኞች ግን አዲስ አይደለንም። በተለያየ ፖለቲካ ድርጅት ውስጥ የነበርን ነን። ህዝብን ስናታግል የነበርን ነን። አገዛዙን ስንጋፈጥ የነበርን ነን። በበረሃም በእስር ቤትም በውጭ ሀገርም በሀገር ውስጥም በሁሉ። ስለዚህ እንደሚታወቀው የሰማያዊ አመራርና አባላት ሙሉ እዚህ ውስጥ ነው ያለው። የቀድሞ አንድነት፣ የአርበኞች ግንቦት ሰባት እያልን ኢዴፓ፣ የጋምቤላ ንቅናቄ እያልን አሁን ደግሞ ሁለት ፓርቲዎች ሲመሰረት ሰባት ፓርቲ ነበረ ራሱን አክስሞ የመሰረተው። አሁን ደግሞ ሁለት ፓርቲዎች ተቀላቅለዋል። ስለዚህ እንደቆየ ፖለቲካውን ሀገሩን እንደሚያውቅ ድርጅት ነው መወሰድ ያለበት እና በዚህ አንጻር
ይሄ ለውጥ በትክክለኛ መንገድ ላይ ነው አሁን እየሄደ ያለው የሚል እምነት አላችሁ? ምክንያቱም አንዳንዶች መንገዱን ስቷል የሚሉ አሉ።
አዎ፣ ይሄ እኮ የህዝብ አስተያየት ነው።
ስለዚህ ከህዝብ አይን ደግሞ የሚሰውር ነገር የለም። በጣም የተወዛገቡና ስርዓት ያጡ ነገሮች አሉ። እነሱን ስርዓት ማስያዝ እንደ ትውልድ ኃላፊነት አለብን ነው እያልኩ ያለው።
Okay።
ይሄ እየተሳሳተ ለመሆኑ በቶፊቅ ወይ በአንድ ሰው ወይ በሸዋስ እንደዚህ የምናሳብብ ከሆነ ትክክል አይደለም። እያንዳንዳችንን የራሳችንን ኃላፊነት ተወጥተን ወደ መስመሩ ማስገባት አለብን ነው እንጂ የሚታዩ ሁኔታዎችማ የሚያስደነግጡ፣ አንዳንዶቹ በፍጹም ከኢትዮጵያዊ ባህል፣ ሃይማኖት፣ እሳቤ ውጭ የሆኑ ድርጊቶች እያየን ነውና በትክክል ፈር የሳቱ አካሄዶች አሉ።
Okay።
እነሱን እንደ ትውልድ ተጠያቂ ስለሚያደርገን ማስተካከል አለብን ነው። ቶፊቅ።
ጥሩ። ኢህአዴግ ሰሞኑን ሀገራዊ ምርጫውን በተያዘበት የጊዜ ገደብ ውስጥ እናደርጋለን ወይ መደረግ አለበት የሚል አቋም ወስዷል። ምርጫው በእርግጥም ምርጫውን ለማካሄድ አስፈላጊ የሆኑ ነገሮች ተሟልቷል ብላችሁ ታስባላችሁ? ኢዜማ ስለ ምርጫው ዝግጁ ነው ወደ ምርጫው ለመሄድ? ምክንያቱም ከመንግስት ተቃራኒ የሆነ አቋም ይዛችሁ እንደነበረ ይታወቃል። ምርጫው አሁን መደረግ የለበትም በሚል ያ ነገር ግን በኢህአዴግ
አዎ፣ እውነት ለመናገር ኢህአዴግም ቢሆን የራሱን ስንጥቅ ለመድፈን ያወጣው መግለጫ እንጂ የሀገሪቷን አጠቃላይ ሁኔታ አይቶ ምርጫው መደረግ አለበት ብሎ የወሰነ አይመስለንም። በእኛ እምነት ራሳቸው ውስጥ ቸካይ የሚሏቸው አሉ፣ ደግሞ ተራማጅና ለውጥ ፈላጊ የሚሏቸው አሉ፣ መሀል ሰፋሪ እንደዚህ አይነት አሉ። ብቻ አንድ አይነት አይደለም ድርጅቱ አሁን ባለው ሁኔታ almost ተበትኗል ማለት ይቻላል፣ በብዙ መስመር ማለት ነው። ስለዚህ ያንን አስተሳሰብ ለመሰብሰብና አንድ መስሎ ለመውጣት የወሰነው ነው እንጂ ስራ አስፈጻሚው ሀገራችን አሁን ያለችበትን ሁኔታ አይቶ የወሰነው አይመስልም።
ኢዜማ
በእኛ እምነት አዎ፣ በእኛ እምነት የኛ ተነጋግረን የያዝነው እምነት ቀጣዩ ምርጫ ካለፉት አምስት ተከታታይ የሚባሉ የይስሙላ ምርጫዎች የተለየ መሆን አለበት። የእውነት የኢትዮጵያን ሕዝብ ወደ ዲሞክራሲ የሚወስድ ምርጫ መሆን አለበት። ያንን ለማድረግ ቀድሞ መሰራት ያለባቸው ነገሮች አሉ። ተቋማዊ ማድረግ፣ ሀገርን ሰላምና ማረጋጋት ማረጋገጥ፣ እንደዚህ ብለን በደንብ በስነ ስርዓት ያስቀመጥናቸው ነገሮች አሉ። እነዚህ እንደው ሌትና ቀን ተሰርቶ በዚህ በ8 በ9 ወር ይደርሳሉ ከተባለ እንደ ኢዜማ ለምርጫ የተዘጋጀ ፓርቲ የለም። ምክንያቱም ስንመሰረት ጀምሮ በወረዳ ነው የተመሰረት ነው። 312 ወረዳን ሸፍነን ነው የተመሰረት ነው። አሁን 400 ወረዳ ደርሰናል ከ547ቱ። ስለዚህ እስከ ምርጫው ድረስ እነዛንም መሸፈን ይቻላል። ግን ከኢዜማ ከኢህአዴግ ወይ ከሌላ ፓርቲ ዝግጅት ጋር አይደለም አሁን እኛ እያየን ያለ ነው። ኢትዮጵያ እንደ ሀገር ለዚህ ተዘጋጅታለች ወይ? ለውጡ ያንን የሚፈለገውን የምርጫ ውጤት ሁሉም የሚያምንበትና የሚቀበለውን ያመጣሉ ነው ጥያቄውና በእኛ እምነት እነዚህን ቅድም ያልኳቸውን ቀጣዩ ምርጫ የተለየና የእውነተኛ እንዲሆን የሚታመን እንዲሆን የሚያደርጉ ነገሮችን እንደ checklist አዘጋጅተን በጋራ እንነጋገር።
Okay።
እነሱ ለሚያልቁበት ያክል ጊዜ ካስፈለገ ለማራዘም ክፍት እንዲሆን የሚል አቋም ነው ያለን።
ምርጫው ግን የሚደረግ ከሆነ ኢዜማ ከነጉድለቶቹም ቢሆን ምርጫው ላይ ይሳተፋል።
ዝም ብሎ አዎ ምርጫው መደረግ አለበት። አዎ ኢዜማ እኮ የምርጫ ፓርቲ ነው። በምንም ተአምር ከምርጫ ውጭ ሌላ የኃይል አጠቃቀም ሆነም ሌላ ነገር የለውም።
ጥሩ።
ግን እኛ ይኸውልህ ቶፊቅ፣ ምርጫ በየአምስት ዓመቱ ወይ በየአራት ዓመቱ whatever እንደ ስምምነታችን ይመጣል። ለውጥ ግን በየአምስት ዓመቱ በየአራት ዓመቱ የሚመጣ አይደለም። ሲመጣም ምን ያህል መስዋዕትነት እንደሚያስከፍል እናንተም አይታችሁታል፣ ሁላችንም አይተነዋል። ስለዚህ ይህንን ቅድሚያ መሰጠት ያለበት ህዝቡ ለውጥ ነው። የይስሙላዎችን ምርጫዎች ደርድሮ አምስት ስድስተኛ ሌላ ማድረግ ተገቢ አይደለም የሚል እምነት ነው ያለን።
ጥሩ።
በኢዜማ ይቺን ብቻ ልግለጽልህ። ኢዜማ አራት ግቦች ነው ያሉት። አንደኛው ፓርቲ መመስረት ነው። ሁለተኛው መንግስታዊ መዋቅር ማደራጀት ነው። ሶስተኛው በምርጫ ማሸነፍ ነው። አራተኛውና ከሁሉም ከሚዲያዎች፣ ከሃይማኖት ተቋማት፣ ከግብረሰናይ ድርጅቶች፣ ከፓርቲዎች፣ ከገዢው ፓርቲ ጋር ሁሉ የምንሰራው ደግሞ የሀገርን ሰላምና መረጋጋት ማረጋገጥ ነው።
ጥሩ።
ስለዚህ በምርጫ ማሸነፍ ግባችን ነው ማለት ነው።
Okay፣ ጥሩ። እንግዲያው ከነ ችግሩም ምርጫው የሚደረግ ከሆነ ያው ለመሳተፍ ዝግጁ ናችሁ። ነገር ግን ቅድመ ሁኔታዎች ቢሟሉና ቢሰሩ የተሻለ እንደሆነ እያሳሰባችሁ ነው ማለት ነው። አንድ ወሳኝ የሆነ ሌላ ነገር አለ። መቼም ትምህርት የአንድን ሀገር የወደፊት እጣ ፈንታ የሚወስን ነው። ስለዚህ ትምህርት ላይ የመንግስትም ተቃዋሚውም ማህበረሰቡም ሁሉም ርብርብ ካላደረገ ያው ሀዲዱን የሳተ ባቡር ነው የሚሆነው። ስለዚህ ይህን ጥያቄ ማንሳት ግድ ይለኛል። ትምህርት ሚኒስቴር ባወጣው roadmap ዙሪያ ፓርቲ ያለው ምልከታ ምን ይመስላል? ትንሽ ይህንን ጉዳይም እንደዚሁ የተወሰነ ነገር በሉ።
መልካም፣ እንግዲህ እንዳልኩ የተወሰነ ጊዜ ነው ያለን። የትምህርት ፖሊሲው መታየትና ማሻሻል እንዳለበት ቀደም ብሎ መግለጫ ስናወጣበት ስንጮህበት የነበረ ነው። አሁን በምን መልኩ ተስተካከለ ወይ ተሻሻለ የሚለውን ግን እውነት ለመናገር የትምህርት ሚኒስቴር የፓርቲዎችንም ውይይት ገና አላደረገበት፣ ማለት ዝርዝር እንትኖችን በሚዲያ ከተገለጸው ውጪ አላየንም ገና። ግን አንዳንድ የተነሱ ነጥቦች በጣም መልካሞች ናቸው። Resist የተደረጉትም ቢሆን ይሄን ያህል ክፉ ነው የሚል እምነት የለንም። ምክንያቱም ቅድም እንዳልከው ነው፣ የተለያዩ ሀሳቦችን ማስገባት ሲችል የተዋጣለት ሆኖ ለህዝብ መቅረብ ይችላል። በተለይ አሁን ከዚህ ከአፍ መፍቻ ቋንቋ ጋር በተያያዘ የተነሱትንም እነሱንም ማስታረቅ ይቻላል። ወላጆች ናቸው ልጆቻቸው በምን ቋንቋ እንደሚማሩ የሚወስኑት። በመንግስትም በኩል ለሁሉም ቋንቋ አሳታፊ በሆነ መልኩ ማቅረብ አለበት፣ የአቅም ጉዳይ ካልወሰነው በስተቀር። ስለዚህ እንደዚህ አድርጎ ማድረግ ይቻላል። መጀመሩ ግን ማሻሻያው መውጣቱ ውይይትም መደረጉ እንደ ኢዜማ በጣም መልካም ነው የሚል ምልከታ ነው ያለን። በእኛ በኩል ግን የትምህርት ፖሊሲውን ጨምሮ 16 የፖሊሲ ሰነዶች አዘጋጅተናል። እሱን እንግዲህ ለምርጫ ማኒፌስቶ ይዘን ስንቀርብ በነጃሽ ሬዲዮ በደንብ የአየር ጊዜ እንደምንሰጠን እርግጠኛ ነኝ።
ጥሩ ጥሩ። አዎ ይሄ በጣም ወሳኝ የሆነም ነገር ነው። ጥሩ ውድ አድማጮቻችን፣ እንግዲህ ከኢዜማ ዋና ሊቀመንበር አቶ የሺዋስ አሰፋ ጋር በወቅታዊ ጉዳዮች ላይ እያደረግን ያለውን ውይይት እየተከታተላችሁ ነው። የድርጅቱ ወይም የፓርቲው ህዝብ ግንኙነት ቋሚ ሰብሳቢ አቶ ናትናኤልን እንግዲህ ልናገኘው አልቻልንም፣ መንገድ ላይ እንደሆነ ይገባኛል። ስለዚህ ውይይታችንን እንቀጥላለን። ጥሩ አቶ የሺዋስ፣ በቅርቡ የእምነት ቦታዎችን ጥቃት አስመልክቶ መግለጫ አውጥታችኋል። ይህ መግለጫችሁ መነጋገሪያ ሆኗል። ይህ መግለጫ አሁን ማውጣት ለምን አስፈለገ?
መልካም። የመግለጫውን ካወጣን በኋላ የነበሩትን አስተያየቶች እናንተንም ጨምሮ ማለት ነው አይተናል። ጥሩ ናቸው፣ መልካም ናቸው። ሁለት ነጥቦች ማንሳት ፈልጋለሁ። ይሄ መግለጫ የወጣው እንደሚታወቀው ኢዜማ መግለጫ የሚወጣው በደንብ አይቶ አጣርቶ ስርዓት ባለው ሁኔታ መስተካከል አለባቸው ብሎ ለሚያምናቸው ጉዳዮች ነው። የኢዜማ እንደውም የመግለጫ ፓርቲ እንዳልሆነ፣ የመግለጫ ፓርቲ ማለት ዛሬም ነገም የሚያወጣ ፓርቲ እንዳልሆነ ነው የሚታወቀው። ምክንያቱም የሚወጡ መግለጫዎቻቸውን ህዝብ የሚያረጋጉ መሆናቸውን፣ አማራጭ መፍትሄ ሀሳብ የሚያሳዩ መሆናቸውን ሲያረጋግጥ ነው የሚወጣውና ይህን መግለጫ በተመለከተ በህዝብ ግንኙነቱ ይዘቱ መገለጹ እንዳለ ሆኖ አጠቃላይ እንትኑ የነበረው መልእክቱ የነበረው የሃይማኖት ተቋማት ለምዕመኖቻቸው ትምህርት፣ ጸሎት፣ ዱዓ ማድረግ እና ወደ ሰላምና መረጋጋት መመለስ እንጂ አሁንስ በዛ እንደዚህ አይበቃም ወይ አይነት ነገር ውስጥ መግባት በፍጹም የለባቸውም። የተቋቋሙበትን መሰረታዊ ዓላማ ይዘው አገርና ህዝብን ማረጋጋት ይገባቸዋል የሚል central point ነው ያለው። ስለዚህ አጠቃላይ ነገሮቹም የሚያጠነጥኑት እዚህ ላይ ነው። በእናንተ ሚዲያ እንደተገለጸው ሳይሆን ሁሉም የሃይማኖት ቤተ እምነቶች ማለት መስጊዶችንም፣ ጸሎት ቤቶችንም፣ ቤተክርስቲያኖችንም ለማለት ነው እዛ ላይ ተደጋግሞ የተገለጸው። ስለዚህ ዋናው የተፈለገበት እነዚህ የእምነት ተቋማት እነዚህ አባቶች ይህንን ስራ ዋና ስራ አድርገው እንዲሰሩ ለማሳሰብ ነው። በአጠቃላይም ይሄ አቋም ተጽፎ በነገራችን ላይ ከመውጣቱ በፊት የሃይማኖቶች ጉባኤ ጽሕፈት ቤት ውስጥ ነው የገባው። ከዛ በኋላ ነው የወጣው፣ ወደ ሚዲያ የወጣው እንጂ መጀመሪያ ለነሱ ነው በደብዳቤ የገባው።
Okay፣ መግለጫው ምናልባት አሁን እንዳሉት ይሄ አይበቃም ወይ ከዚህ በላይ እያሉ ማለቱን እንግዲህ በደንብ የሚገልጽ አይደለም። እንግዲህ ሀሳባችሁ ሊሆን ይችላል። የነበረውም እውነታ ያው ነው። ቤተ ክህነትና ማህበረ ቅዱሳን አደባባይ ላይ ወጥተው ሙስሊሙን እንደ ህዝብ የፈረጁበትና ማስፈራሪያ የሰጡበት ሁኔታ ነበር። ይህን ችግር መጀመሪያ ከመንግስት ጋር መነጋገር ነበረባቸው። ያንንም ሳያደርጉ ህዝበ ሙስሊሙን በአጠቃላይ እንደ ህዝብ ቤተክርስቲያን አውዳሚ አድርገው የወሰዱበት ሁኔታ ነበር። ተቃዋሚዎቹንም መንግስትንም ወርፈዋል።
ተቃዋሚ ፓርቲዎችንም እንደዚሁ ጠርተን ኦርቶዶክስ ሰው ነው ወይስ አይደለም የሚል ነገር እናቀርባለን። ያንን የማይመልሱ ከሆነ አንመርጣቸውም የሚል ማስፈራሪያ ነበር። ያንኑ ተከትሎ የወጣ መግለጫ ስለነበረ ኢዜማ በቤተ ክህነትና በማህበረ ቅዱሳን ተጽዕኖ ስር ሆኖ ያወጣው መግለጫ ነው የሚል ነው የብዙ ሙስሊሞች አስተያየት የነበረው።
መልካም፣ እንግዲህ የብዙ ሙስሊሞች መሆኑን አላህ ይወቀው። ለማንኛውም ግን ያንተም ቢሆን መመለስ አለብኝ። ምን አስታወሰ የመሰለ ቶፊቅ፣ የሙስሊሞች ንቅናቄ ነበረ ኢዜማ እንደተመሰረተና almost ማነው ሰማያዊ እንደተመሰረተና almost ሰማያዊንና ሙስሊምን መለየት እስከሚያቅት ድረስ አብረን ሰልፍ እንወጣ ነበር፣ መስጊድ እንሄድ ነበር፣ እናደርግ ነበር። እና እኛ cause ኡ ትክክል ነው ብለን ነው የተነሳነው። በፍጹም ቀበሌው ውስጥ የሙስሊም መሪዎች እንዲመረጡ ማስገደድ የለባችሁም የሚል ነው። ግን ወስደው በዛ በኩል የነበሩ ሰዎች በቀጥታ ሰማያዊ የሙስሊም ፓርቲ ነው የሚል አረጉት። እና ስለ motive ከሆነ ቶፊቅ መጠየቅ የነበረበት ኢዜማ ነበር። ማብራሪያ ይስጥ በዚህ ላይ ነበር እንጂ አሁን የእናንተን ትንታኔ ሰምቼዋለሁ። ጥሩ፣ ችግር የለውም። እንዳልኩት ትችት እንቀበላለን፣ የኛው እስከሆነ ድረስ እንቀበላለን። ግን መጀመሪያ እንትኑ ምንድን ነው? አሁን ቅድም ያልኩህን የተነሳንበትን ነጥብ ማስረዳት እንችል ነበር። By the way ለነጃሽ ሬዲዮ አዲስ አይደለንም። አሜሪካ ሆኜ እዚህ ሆኜ ብዙ ጊዜ ቀርቤም አውቃለሁ።
አዲስ አይደላችሁም፣ ያው አቶ የሺዋስ እሱ ሳይሆን አሁን ጥያቄው
ቤታችን ነው። እና ብንጠየቅ ገባኝ፣ ብንጠየቅ እናስረዳ ነበረ። ይሄ በማንም ግፊት፣ ቆይ ልጨርስ ይችል፣ በማንም ግፊት የመጣ ሳይሆን በአጠቃላይ የእምነት ተቋማት ይሄንን ስራ መስራት ነው ያለባቸው።
እሺ
አሁን ቅድም ምን ብያለሁ? አንዱ ስትራቴጂ ግቡ የኢዜማ ሰላምና መረጋጋትን ከሃይማኖት ተቋማትም ጋር ከግብረሰናይ ድርጅቶችም ጋር ከፓርቲዎችም ጋር መስራት ነው። ስለዚህ ሰላምና መረጋጋት ላይ እንስራ የሚል ነው እንጂ በፍጹም አንዱን ከአንዱ የለየ አይደለም እና ተገቢ ምልከታ አይመስለኝም ያኛው ለማለት ነው።
ጥሩ አቶ የሺዋስ፣ ጥያቄው ኢዜማን አጠቃላይ እንደ ፓርቲ የሚመለከት አይደለም።
ቀጥልሽ።
ምክንያቱም ያ አይደለም። ለምሳሌ ትናንት አዲስ አበባ ላይ ያደረጋችሁትን ከወጣቶች ጋር ያደረጋችሁትን ስብሰባ ነጃሺ በቦታው ተገኝቶ የስብሰባውን እንዴት የተሳካ ስብሰባ ተደረገ በሚል ዘግቧል።
አዎ
ጋዜጠኞቻችን ነበሩ፣ አንተም አግኝተሃቸዋል።
አዎ አዎ አዎ
ስለዚህ ኢዜማን በሚመለከት አጠቃላይ ፓርቲው በሙስሊሙ ጉዳይ ላይ እንደዚህ አይነት አቋም አለው ሳይሆን የምንነጋገረው አንድ ስላወጣችሁት መግለጫ ነው። ያንን ነው በዛ እንድትወስድልኝ ነው።
አዎ አዎ እሺ
መግለጫውን ለምሳሌ ጅጅጋና አዋሳን በስም ጠቅሳችኋል። እዛ ቦታ ላይ የተከናወነው ነገር የፖለቲካ እንደነበረ ይታወቃል። ምክንያቱም ጅጅጋ ውስጥ ቤተክርስቲያንን ያቃጠሉት አብዲሌ እና እሱ ያደራጃቸው በወቅቱ የነበሩ ጀነራሎች ጭምር፣ እነዚህ ጀነራሎች ኦርቶዶክስ አማኞች ናቸው።
አዎ አዎ
ለፖለቲካ ፍጆታ ሲባል ያደረጉት እንደሆነ በጅጅጋ ያለው ቤተ ክህነት ቄስ ምስክርነታቸውን የሰጡበት ጉዳይ ነው። ይሄ ፖለቲካዊ ጉዳይ እንደነበረም አልጠቀሳችሁም። ስለዚህ ይሄንን ያቃጠሉት ሙስሊሞች ናቸው የሚለውን የቤተ ክህነትና የማህበረ ቅዱሳንን እንትን ያንን በሚያደረጅ መልኩ ነው ያስቀመጣችሁት። ፖለቲካዊ ደምታ እንደነበረውም አላቀረባችሁም። ይህ ደግሞ ሙስሊሙን አስከፍቷል፣ አስቆጥቷል። ምክንያቱም ጥናት አድርገን አስበን ነው የምናደርገው ካላችሁ ይህንን ነገር እንደዛ ማድረግ ነበረባችሁ። ግን የተገለጸው ልክ ቅድም እንዳልኩት ቤተ ክህነትና ማህበረ ቅዱሳን ሙስሊሙ ላይ ወጥተው በፈረጁት መልክ ነው ያቀረባችሁት።
አዎ የቶፊቅ ምን መሰለህ፣ መግለጫ ስታዘጋጅ ይሄኛው ይሄኛውን ያስቀይምብን የሆነ ይሄኛው ይሄን ያስቀይምብን ይሆን ብለህ በጣም በጥንቃቄ ነው የምታወጣው። እና እኔ መግለጫውን ደግሜ ደግሜ አንብቤዋለሁ። ለሁሉም በሚሆን መልኩ እንደተዘጋጀ ገምታለሁ። አሁን በአጠቃላይ ግን ለምሳሌ ስለ ታሪክም ተጽፏል። አባቶች ምን ይላሉ? ከታሪክ መሰዊያ ላይ አመዱን ሳይሆን ፍሙን ጫር ይላሉ ብለን ነው ያንን የታሪክ ዳራ ያነሳ ነው። ከዛ በተጨማሪ የዚህን ጊዜ የሰሩት አሁን ጅጅጋም የትም ያልካቸው አገዛዙ ከሆኑ የዛን ጊዜም የሰሩት አገዛዞች ናቸው። ስለዚህ በፍጹም የህዝቡን አንድነት፣ የህዝቡን መሰባጠር፣ የህዝቡን መጋመድ ነው ለማንሳት የሞከርነው እንጂ አገዛዞች ይሄን አላረጉም ያን አላረጉም ማለት አይደለም። በነገራችን ላይ በዚያን ጊዜ በየትኛውም ሃይማኖት በየትኛውም ማህበረሰብ የተፈጠረው ነገር ያጠቃውም የተጠቃውም የኛው አካል ነው የሚል ነው የኛ እምነት።
አዎ እዚህ ላይ አቶ የሺዋስ አሁንም ግልጽ ለማድረግ ነገሩን የኢዜማን መግለጫ በዚህ መልክ እንዲታይ ያደረገው ቅድም እንዳልኩት ሙስሊሙን እንደ ህዝብ የመፈረጅ ስራ ተሰርቶ ስለነበረው ከዛ በፊት ተሰርቶ ስለነበረ ነው። በሌላ በኩል ሙስሊሙ እንደውም ከክርስቲያኑ የበለጠ ጥቃት ደርሶብኛል ባይ ነው። አማኙ ባሉበት መስጂድ ላይ ቦምብ ሁሉ የተወረወረበት ሁኔታ አለ። መስጂዶች ተቃጥለዋል፣ ፈርሰዋል። እነዚህ ነገሮች በሙሉ ሆነዋል። ግን ህዝበ ክርስቲያኑን ወጥቶ አደባባይ አልወቀሰም። እናንተም ይህን ጉዳይ አላወገዛችሁም። አንደኛ አደባባይ ላይ ወጥተው ቤተ ክህነትና ማህበረ ቅዱሳን ሙስሊሙ መውቀሳቸውን እንደ ህዝብ አላወገዛችሁም። ሌላው ቀርቶ የተቃጠሉ ቤተክርስቲያኖችን በየቦታ እየጠቀሳችሁ ስታስቀምጡ የሙስሊሙን ግን ለምሳሌ በጎንደር፣ በቢቸና፣ በባህር ዳር እንደዚህ እየጠቀሳችሁ serious አልወሰዳችሁትም። ስለዚህ ማሟያ ነው ያደረጋችሁት። ሙስሊሙንም ጠቀስ አድርጋችሁ በዋናነት ግን ቤተ ክህነትን ወይንም ቤተ ክርስቲያንን በመነካቷ ሰበብ ያወጣችሁት መግለጫ ነው የሚል ወቀሳ ነው ያለው። እና ይሄ ነገር ደግሞ
አዎ ቅድም ገልጬዋለሁ። ማያያዝ ወስዶ እዛ እንትን ማድረግ አሁን ብቻ የተጀመረ አይደለም። የሰማያዊን ምሳሌ አድርጌ ነግሬሃለሁ። ምንም ታምር አሁን እኛ አማራ ክልል ስንል አማራ ክልል ብቸናን የማያጠቃልል ከሆነ እንዴት ሊታሰብ ይችላል? እኛ በፍጹም መሀል ላይ ለሁሉም የሚሆን ለማድረግ ነው የሞከርነው።
No፣ ምሳሌውን ነው ምሳሌውን ነው ያነሳሁት እንጂ ይኸው ይኸውልህ
በነገራችን ላይ እንትኑ ቢገለጽ ኖሮ No, no, no ብለናል። በአማራ ክልል ብለናል። አሁን በአማራ ክልል በሁለቱም አለ። ለምሳሌ ቤተክርስቲያን የሆነ ችግር የተፈጠረበት አለ፣ መስጂድ የሆነበት አለ፣ ጸሎት ቤት የሆነበት አለ። ስለዚህ በእኛ እምነት ነገርኩ እኮ በምንም ተአምር ለዚህኛው ያደላ ለማድረግ background ኣችንም ምንም አያሳይም ለማለት ነው ባጭሩ።
Okay፣ ስለ መቻቻል ያላችሁን እሳቤ ላይ ትንሽ እንነጋገር፣ ብዙም ሰዓት ስለሌለ። ኢትዮጵያ ውስጥ ስላለው ስለ ሃይማኖታዊ መቻቻል ያላችሁ እሳቤ ምንድን ነው? እዛም ላይ የተንጸባረቀበት ሁኔታ ስላለ ማለት ነው። እና ኢትዮጵያ ውስጥ መቻቻል የጠፋውን ከ20 ዓመት ወዲህ ነው እናንተ መግለጫው ላይ እንዳስቀመጣችሁት ምን ያክል እርግጠኞች ናችሁ?
አዎ ቅድም ልጠቅሰው ሞክሬያለሁ። ከታሪክ ላይ ከ20 ዓመት በፊትም ይሁን በ20 ዓመትም ውስጥ ይሁን ሁለት ነገር ማየት አለብን። አንደኛ በአጠቃላይ ከተሰራው መልካም መልካሙን ነው ለልጅ ልጆቻችን ማስተላለፍ ያለብን የሚል አጠቃላይ እምነት አለ። ከታሪክ ከ20 ዓመት ወደዚህ ከ20 ዓመት ወደዛ ብለን የከፈልንበት ይሄ ተቋማዊ ሆኖ ድል ያደረግናቸው ነገሮች ለምሳሌ የሙስሊም በዓል ቀን አልነበረም ከዚህ በፊት። ያንን ሙስሊሙም ክርስቲያኑም ታግሎ ያመጣው ድል ነው። ድል ያደረግናቸውን ነገሮች ካላለፍናቸው ልክ እንደ ተሸናፊ ነው የምንሆነው። በነገራችን ላይ የዛን ጊዜ የሙስሊም በዓል አለመኖሩ ያ ጭቆና መደረጉ የሙስሊም ጭቆና ብቻ ተደርጎ መወሰዱ ትክክል አይደለም። የሰው ልጅ ጭቆና ተደርጎ ነው መወሰድ ያለበት በአጠቃላይ የሁላችንም ማለት ነው። ያንን ግን በጋራ ትግል ካሸነፍን በኋላ አልፈን መልካሙን ነው ለልጆቻችን ማስተላለፍ ያለብን እንጂ እዚያው ወደ ኋላ ወደ ነበርንበት ታሪክ ውስጥ መውሰድ የለብንም።
አይደለማ።
ይሄ ከ20 ዓመት ወደዚህ ያለው ደግሞ ያንን institutionalize አድርጎ በቂም መልክ እንድንሄድ ነው ያደረገን። አሸንፈን ወደፊት እንድንሄድ ሳይሆን በቂም አድርገን በብሔረሰብ በሃይማኖት ይሄን አድርገህ ነበር ይሄን ሆኜ ነበር ወደሚል እንድንገባ ነው ያደረገን የሚል ነው። እዛ ላይ ካየኸው በደንብ
ከዛ በፊት የነበረው ጭቆና በ institution የተደገፈ፣ በመንግስት የተደገፈ፣ በስርዓት የተደገፈ አልነበረም። አሁን በዚህ 20 ዓመት ውስጥ ብቻ ነው በስርዓት የተደገፈ ጭቆና የነበረው።
ቅድም አልኩህ እኮ የጅጅጋው የምኑ አካባቢ የተደረገው ህዝቡ አይደለም ያደረገው፣ ስርዓቱ ወይም የስርዓቱ ሰዎች ናቸው ያደረጉት። በደርግም በኃይለ ስላሴም ከዛም በፊት ባሉት በሙሉ አሁን እኛ ትኩረት መስጠት የምንፈልገው ስለ አብሮ መኖር ህዝቡ ላይ ነው። አገዛዞቹማ ሃይማኖቶች ላይ ማህበረሰቦች ላይ ሲረግጡ የነበሩ ናቸው አገዛዞች።
አዎ
ህዝቡ ግን አብሮ ያን ሁሉ በጋራ ነው ያለፈው ነው central point ኡ።
ጥሩ ጥሩ። ይሄ በብዛት የምንሰማው ነው፣ ብዙዎችም የምንስማማበት ነው። የመቻቻል እሳቤያችሁን እስቲ check እናድርግ ያልኩትም ለዚህ ነው። የመንግስት ብቻ ነው ይሄን የሚያደርገው ህዝቡ የሚለው ምክንያቱም በደል በዩኒቨርሲቲዎች፣ በደል በሚዲያዎች፣ በደል በተለያዩ የታሪክ ትርክቶች፣ በተለያዩ አይነት መንገዶች እየተከሰተ ያለባት ሀገር ለአንድ መሪ ለአንድ መንግስት ብቻ የሚሰጥ ነው ወይ ነው። ይሄ የመቻቻል ችግራችንን Artificial አድርገን የምናቀርበው ከሆነ በየጊዜው እየፈነዳ መምጣቱ ስለማይቀር really ሀገራችን ውስጥ በመቻቻል ሂደት ውስጥ serious ሊወስዳችሁታል የሚለውን ለማሳየት ነው። ምክንያቱም ዩኒቨርሲቲዎች ሙስሊሞች ከፍተኛ በደል ይደርስባቸዋል። በተለያዩ የሚዲያ አውታሮች አሁንም ያለው ዘመቻ እንደዛ ሆነ ያለው። እንደገና አሁን ለምሳሌ ህዝቦችም ራሳቸው የሚሳተፉበት የበደል አይነቶች አሉ። ስለዚህ ለመንግስት ብቻ መስጠቱ ይሄ ትንሽ ለማምለጥ ለመዝለል እና ከጉዳዩ ዞር ለማለት የሚያመች እንደሆነ ተደርጎ ነው የሚወሰደው። ለምሳሌ አንድ ህዝብ ተለይቶ በቋንቋው ወይ በከለሩ አሊያም በእምነቱ ተለይቶ በደል የሚፈጸምበት ከሆነና ይህም ደግሞ በመንግስት መዋቅር ውስጥ የሚደገፍ ከሆነ፣ በተለያዩ ሁኔታዎች የሚገለጽ ከሆነ የአፓርታይድ መኖሩን ማመላከቻ ነው። ስለዚህ ሙስሊሞች በአሁኑ ሰዓት በተለይ በአክሱም ከተማ ቀጥሎም በላሊበላ የሚደረገው የሙስሊሞች አያያዝ የአፓርታይድ አያያዝ ነው እያሉ ያሉበት ሁኔታ ነው ያለው። እና ቅድም እንዳልከው አቶ የሺዋስ አንዱ ማህበረሰብ ላይ የሚደረገው ግፍ ሁላችንም ላይ የሚደረገው ነው ብለን የምንለው ከሆነ really የፖለቲካ ድርጅቶች ሀገራችሁ ውስጥ አንድ ማህበረሰብ ተለይቶ በደል ሲፈጸምበት፣ ሞቶ እንዳይቀበር ሲደረግ፣ የእምነት ቦታ እንዳይገነባ ሲደረግ እያያችሁ ባላችሁበት ሁኔታ ላይ በዚህ ጉዳይ ላይ መግለጫ ወስዳችኋል ወይ? ተነጋግራችኋል ወይ? እንዲሁም ደግሞ ይሄ ጉዳይ really ያሳስባችኋል ወይ? ይሄ ባለበት በአሁኑ ነባራዊ ሁኔታ መቻቻል አለ ሀገራችን ውስጥ ብሎ ማለት ይቻላል? ይሄ fact የሆነ የተረጋገጠ ነገር ስለሆነ።
መልካም፣ ጥሩ ጥሩ እንትኖች ያነሳቸው። ይኸው ቶፊቅ፣ እኛ በአጠቃላይ በሰው ልጅ ላይ የሚደርስ ማንኛውም ነገር ለምሳሌ እንደ ዜጋ ለዜጎች የቆመ ፓርቲ እንደመሆኑ መጠን እንደ ዜጋ በየትኛውም ማህበረሰብ ላይ የሚደርስ ነገር እኛ ላይ እንደደረሰ አድርገን ነው የምናየው። በነገራችን ላይ ጭቆና ተጨቋኝ ብቻ አይደለም።
ስለዚህ አክሱም ላይ ያለው በደል እናንተ ላይ ያለ በደል አድርጋችሁ ትወስዱታላችሁ?
ተጨቋኝ
አቶ የሺዋስ clear መሆን አለብን እዚህ ላይ አክሱም ሙስሊሞች ላይ ያለው በደል
ለምን አንወስድም? ለምን አንወስድም? በደንብ ነው የምንወስደው እንጂ። ይኸውልህ ለዛ እኮ ነው አንድ ዜጋ ላይ የሚደርስ ነገር ሁሉም ዜጋ ላይ እንደደረሰ አድርገን ነው የምንወስደው። እዚህ ላይ ግን በደንብ መታሰብ ያለበት አሁን በሃይማኖቶችም በብሔረሰቦችም ችግር ለሀገር አቀፍ ድርጅቶች እንደ ኢዜማ ላሉ ድርጅቶች ችግር የሆነው እኛ ዜጋ ተፈናቀለ ስንል no ሙስሊም ተፈናቀለ፣ አማራ ተፈናቀለ፣ ኦሮሞ ተፈናቀለ እንደዚህ በሉ ነው የሚባል። ይሄ ደግሞ የኛ ከተፈጥሯችንም ከአሰራራችንም ውጭ ነው። አንደኛ እሳት የሚያነድ መሆን የለበትም። ይኸው ቅድም ብያለሁ፣ መረጋጋት ላይ ነው ዋና የምንሰራው ካል እሳት የሚያነድ መሆን የለበትም። የሚያጠፋ የሚያረጋጋ ነው መሆን ያለበት። ስለዚህ አንዱን በአንዱ ላይ የሚያነሳሳ መግለጫ እንቆጠባለን። ከዛ ኃላፊነት ይሰማናል። ከዛ ውጭ ግን በነገራችን ላይ ከሌ እንትን ነው ምናምን ብሎ ማስተባበያ ውስጥ መግባት ተገቢ አይደለም። እኔ እስር ቤት ውስጥ በነበርንበትም ጊዜ ከዛም ውጪ በጣም ብዙ ሙስሊም ወንድሞች በጣም cause ኣቸውን የማቅላቸው በጣም በርካታ ታጋዮች ጋር አብሬ ኖሬያለሁ። በትክክል አውቃቸዋለሁ በደንብ። እነሱ ጭምር ለሀገር መረጋጋት ነው እየሰሩ ያሉ። ስለዚህ ያንን ሚናችንን ለመወጣት balance ለማድረግ በተቻለ መጠን ሀገር እንዲረጋጋና ቅድም እንዳልኩ እንደ ትውልድ የምንወቀስበት የለውጥ ጅምር ሳይሆን እንደ አድዋ ትውልድ እንደ አድዋ ድል ወይም እንደ አድዋ ዘመንና ከዛ በኋላ እንዳሉ ድሎች የምንኮራበት ለልጅ ልጆቻችን የምናስተላልፈው ለአንዴና ለመጨረሻ ጊዜ በየትኛውም ሃይማኖት በየትኛውም ማህበረሰብ ጭቆና የሌለበት ዲሞክራሲያዊ ስርዓት ለመገንባት almost እየታመምን ነው ያለን ማለት ይቻላል። ቶፊቅ፣ ነገሮችን ለማለት
ጥሩ። እንግዲህ እንዳልኩት የሙስሊሙ ጉዳይ በተለይ ቅድም በጠቀስኳቸው አክሱም ከተማ ለምሳሌ የተበዳዩን ጉዳይ ለበዳዩ የተሰጠበት ሁኔታ ነው ያለው። ወደፊት እናንተም በሙስሊሙ ዘንድ የምትፈተኑባቸው ነገሮች ናቸው የሚሆኑት። ምክንያቱም ሁሉም ፖለቲከኛ ተነስቶ ኢትዮጵያን የመቻቻል ምሳሌ በሚያደርግበት ጊዜ ይሄ ሙስሊሞቹን የሚያሳምም ነው። አይናገሩም ማለት በዚህ ጉዳይ ላይ react አያደርጉም ማለት አያማቸውም ማለት አይደለም እና ያለፈውን ሳይሆን አሁን ያለውን reality ፖለቲከኞቻችን፣ የሚዲያ ሰዎቻችን፣ ሀሳብ አፍላቂዎቻችን face እያደረጉት አይደለም።
ጭራሽ የተበዳዩን ጉዳይ ለበዳዩ የሙስሊሙን የአክሱም ሙስሊሞችን ጉዳይ ለበዳዩ ለቤተ ክህነት የተሰጠበትና ጠቅላይ ሚኒስትር አብይንም ጨምሮ ቄሶቹ ይፍቱት የሚል አይነት ሰሞኑን ዶክተር ደብረጽዮንም ደግመውታል። እና እነዚህ ነገሮች እንደ ማህበረሰብ ሙስሊሙን እንደተባለው ሰፊ የሆነ ራሱን የሚገልጽባቸው ሚዲያዎች፣ ሌሎች ነገሮች ብዙም ስላላበጀ ካልሆነ በስተቀር ተስማምተውት የመቻቻል ትርክቱን ተሸክሞታል ማለት አይደለምና ህዝቡን እንድታውቁትም በሚል ነው ይህንን ነገር እያነሳሁት። በተረፈ በዚህ ጉዳይ ላይ ያነሳነውን ነገር ለመፋተጊያ ወይም ችግር ለመፍጠሪያ ሳይሆን ነገሮችን መነሻ ካላቸው ከዛ መነሻ ተንደርድሮ ለእናንተም information ኑን ለመስጠትና የሰውን ስሜት ወደ እናንተም ለማድረስ ነው። እንግዲህ ያደረግነው ቆይታ ጥሩ ይመስለኛል። እንግዲህ የተሻለ ጊዜ እንዲመጣ እንመኛለን። በተለያዩ ጉዳዮች እንደዚሁ እንገናኛለን። እጅግ በጣም አመሰግናለሁ አቶ የሺዋስ ለጊዜያችሁ።
እኔም በጣም አመሰግናለሁ ቶፊቅ። ይሄ ውይይታችን ቀደም ብሎ እነዛን ሀሳቦች ሳሰጡ ቢሆን መልካም ነበረ። አሁንም ቅርብ ነን። እዚህ ያሉ ጓደኞችም ጋር ከነጀማልም ጋር ከነዳርሰማም ጋር በጣም ቅርብ ነን። የተለያዩ ሀሳቦችን እንደውም ቀድመንም መስጠት እንችላለን በነጃሽ ሬዲዮ፣ ምክንያቱም እንዳልኩ ቤተሰብ ነን። በፍጹም ግን በልህ በይዋጣልን አገር በሚያፈርስ ደረጃ በፍጹም መሆን የለበትም። ኃላፊነት ሊሰማን ይገባል። በተለይ ፓርቲ ሚዲያ ስንይዝ የበለጠ ኃላፊነት አለብንና እያንዳንዱ እርምጃችን በጥንቃቄ መሆን አለበት የሚል እምነት አለን። ከዛ በተረፈ ደግሞ በአጠቃላይ የኢትዮጵያ ሕዝብ ሙስሊሙም ዱዓ እንዲያደርግ እንፈልጋለን። ክርስቲያኑም ጸሎት እንዲያደርግ፣ ምክንያቱም በጣም ፈታኝ ጊዜ ነው። በጣም በተለይ እኛ ውስጡን ለሚያውቀው ሰው በጣም ፈታኝ ጊዜ ነውና በአጠቃላይ የኢትዮጵያ ሕዝብ በጸሎቱ እንዲያስበን መልእክት እንድታስተላልፉ እንፈልጋለሁ። ለሰጣችሁን እድል በጣም አመሰግናለሁ።
ጥሩ ጥሩ አቶ የሺዋስ፣ እንግዲህ ያው እኛም የተለያዩ ነገሮችን ተንተርሰን በሚደረጉ ነገሮች ላይ ውይይታችንን፣ አስተያየታችንን፣ ክርክራችንን ማድረግ እንቀጥላለን። የእናንተም ተሳትፎም ሲኖርም ሳይኖርም ከዛ በኋላ ግን እንደዚሁ ለማካተት እንሞክራለን። የወሰዳችሁት reaction really በጣም በጣም ጥሩ ነው እና በመገናኘታችን ተጠቃሚ ሁሉም ነው። የብዙ የፖለቲካ ፓርቲዎቻችን ችግር ሙስሊሙ ላይ ተንኮል ያደባሉ፣ መጥፎ ነገር ይሰራሉ አይደለም በፍጹም። ነገር ግን በሙስሊሙ ጉዳይ ላይ ሲጽፉ ሲናገሩ አያስቡም ነው። ምክንያቱም ብዙ consequence ስለሌለው ብዙ አይጨነቁም የሚል ነው። I think ኢዜማ ከአሁን በኋላ ባሉት በህሳቤዎቹ በተለይ በመቻቻል ህሳቤና በተለያዩ ነገሮች የተሻለ ስራ ይሰራል ብዬ አስባለሁ። ምክንያቱም ኢትዮጵያ ውስጥ ፖለቲከኛውም ጸሐፊውም ስለ ኢትዮጵያ ታሪክ ሲናገር የሚጀምረው ከሰሜን ነው፣ ከትግራይ ነው፣ ከአማራ ክልል ነው። ስለ መቻቻል ሲጀምር ግን ከዛ አይጀምርም። ከወሎ፣ ከሐረር እንደዚህ እያለ ነው፣ ከደቡቡ ነው የሚሄደው። ስለዚህ ሙስሊሙ ለዛች ሀገር መቻቻል በጣም ከፍተኛ የሆነው ሚና እየተወጣ ነው። ነገር ግን ሙስሊሙ ከፍተኛ የሆነ እንደ ማህበረሰብ ብዙ ያልተናገራቸው፣ ያልገለጻቸው፣ ወደ መድረክ ያላመጣቸው በደሎች አሉ። ስለዚህ ድርጅታችሁም ወደፊት በእንደዚህ አይነት ሃይማኖታዊ በሆኑ ጉዳዮች ላይ በሚሰራበት ጊዜ የተለመዱ አባባሎች፣ የተለመዱ ነገሮችን ሳይሆን የራሱን ጥናቶች ያደርጋል ብዬ ተስፋ አደርጋለሁ።